ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት በየማለዳው ተዘጋጅቶላችሁ የሚቀርበው የማለዳ ቁርስ ፕሮግራማችን ነው። የማለዳ ቁርስ ፕሮግራማችንን ከመጀመራችን በፊት እስቲ አጭር ጸሎት እናደርግና የዛሬውን የማለዳ ቁርሳችንን በጌታ ስም እንካፈላለን። እግዚአብሔር ሆይ ይህንን ማለዳ ስለሰጠህን በልጅ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ከዘላለም እስከ ዘላለም ላንተ ስም ይሁን። መልካምነትህና በጎነትህ ከኛ ጋር ስለሆነ በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ማለዳ ደግሞ ይህንን ሕያውና ቅዱስ የሆነውን ያንተን ቃል እንድንሰማ እግዚአብሔር የዘላለም አምላክ እድል ስለሰጠን እናመሰግንሃለን። ቃልህን ባርክልን በልጅ በኢየሱስ ክርስቶስ ስም። እንግዲህ በዮሐንስ ወንጌል ምዕራፍ 1 ላይ በትናንትናው ዕለት የተመለከትነው ክፍል ቁጥር 27 ነበረ። መጥምቁ ዮሐንስ እንግዲህ ስለ ኢየሱስ ክርስቶስ ሲመሰክር እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው እንዳላቸው ሰምተናልና ይህን ነገር እንግዲህ ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆኖ እንደተናገረ ተመልክተናል። በዛሬው ዕለት ቁጥር 29ን የዚሁ የመጥምቁ ዮሐንስን ስለ ክርስቶስ የሰጠው ምስክርነት እንመለከታለን። ቁጥር 29ን በጌታ ስም አነበዋለሁ። በነጋው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶት እንዲህም አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። የሚገርም ምስክርነት ነው። አልነገረውም። ተመካክረው አይደለም የመጡት። ይሄ እያጠመቀ ነው። ኢየሱስ ደግሞ ሊጠመቅ እየመጣ ነው። ነገር ግን ካሻግሮ ሲመለከተው አወቀው። በመንፈስ ተረዳው፣ በመንፈስ ገባው። ስለዚህ አለ የዓለምን ኃጢአት፣ የኔን ኃጢአት አላለም፣ የዓለምን ኃጢአት ሊያስወግድ የመጣው የእግዚአብሔር በግ ነው አለው። እውነትም ኢየሱስ ክርስቶስ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ነው። ተመልከቱ፣ የኔና የእናንተን ኃጢአት ያስወገደልን ሃይማኖታችን፣ ያደረግነው መልካም ነገሮች ወይም የሆኑ የሰራናቸው ስራዎች አይደሉም። ድነት ያገኘነው፣ ጸጋን የተቀበልነው ስለኛ በመስቀል ላይ መስዋዕት የሆነው የእግዚአብሔር ልጅ ኢየሱስ በከፈለው ውድ ዋጋ ነው። ዮሐንስ 1:36 ላይ ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ ብሎ ሲደግመው እዚሁ ክፍል ላይ እንመለከታለን። ይህ የእግዚአብሔር በግ የሚለው ስለኛ የታረደውን ስለኛ መስዋዕት የሆነውን የሚያመለክት ነው። እግዚአብሔር ይህንን አስቀድሞ ለአብርሃም በዘፍጥረት 22:8 ላይ አሳይቶት ነበር። ልጁ ይስሐቅን ሊሰዋ በሄደ ጊዜ ያንን ልጁን መስዋዕት ባልከለከለው ጊዜ አብርሃም ልጁን በመሰዊያ ላይ አድርጎ ካራውን ሊያነሳበት ባለ ጊዜ 22:8 ላይ አብርሃምም ልጄ ሆይ የመስዋዕቱ በግ እግዚአብሔር ያዘጋጃል ባለ ጊዜ የመስዋዕቱ በግ የሆነው እግዚአብሔር ያዘጋጀው ስለኛ የተሰዋው የናዝሬቱ ኢየሱስ። ወገኖቼ የትኛውም ነገር ለኛ በደልና ኃጢአት ሊከፍልልን የሚችል ምንም ነገር በዓለም ላይ አልነበረም። በዓለም ላይ ስለኛ መስዋዕት ሊከፍል የቻለው ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ እንደሆነ ልናውቅ ያስፈልጋል።
ኢሳይያስ 53:7 ላይ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይላል። ወደ መስቀል ሞት እንኳን እየሄደ፣ ሊሰቅሉት እየሄደ፣ ለእኛ መስዋዕት እየሆነ እየሄደ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው ብሎ የማለደው ይህ የእስራኤል ቅዱስ የናዝሬቱ ኢየሱስ የእግዚአብሔር በግ ነው። ወገኖቼ፣ መጥምቁ ዮሐንስ ይህንን የመሰከረው እሱ ነው የእናንተ መስዋዕት ብሎ ነው ያሳያቸው። እሱ ነው የሞተላችሁ ብሎ ነው ያሳያቸው። እሱ ነው የሚያድናችሁ፣ እሱ ነው የሚፈውሳችሁ ብሎ ነው ያሳያቸው። ወደ ኢየሱስ ነው ያመለከተው። ወደ ራሱ አላመለከተም። ወደ ማንም አላመለከተም። ወገኖቼ፣ ዛሬም የኔና የእናንተ ጉዳይ ያለው በኢየሱስ እንጂ በሰዎች፣ በአገልጋዮች፣ በሆኑ ሰዎች እጅ እንዳልሆነ ልናውቅ ያስፈልጋል። አንደኛ ጴጥሮስ 1:18-19 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውር እና አዳፋ እንደሌለው እንደ በግ ደም በበኩር የክርስቶስ ደም እንደተዋጃችሁ ታውቃላችሁን ይላል። ክርስቶስ ሃይማኖት አልሰጠንም፣ ሕይወት ነው የሰጠን። የትኛውም ሃይማኖት፣ የትኛውም እምነት በየትኛውም ጊዜ ሊያድን አይችልም። ክርስቶስ የሰጠን ሕይወቱን ነው። ለዚህ ነው ጴጥሮስ የተዋጃችሁት በእርሱ ደም ነው። ዛሬም ከማንኛውም መርገም የሚዋጀን ይህ የክርስቶስ ኢየሱስ ደም ነው። ደሙ ዛሬም ትኩስ ነው። ይህ የእግዚአብሔር በግ የሆነው የእርሱ ደም ነው። ከኃጢአት፣ ከመርገም፣ ከበሽታ፣ ከክፋት፣ ከጥላቻ፣ ከተንኮል ነፃ የሚያወጣን፣ ነፃም ያወጣን። ወገኖቼ፣ ስለምን ቆሰለ? ስለምን ደቀቀ? ስለመተላለፋችን፣ በእኛ ስለነበረው መርገም፣ ያንን መርገም ያስወገደልን ይህ የእግዚአብሔር በግ ነው። ይህ የእግዚአብሔር በግ ነው ለዘላለም ለእኔና ለእናንተ በአብ ቀኝ ሆኖ የሚማልደው ይህ ቅዱስ ደም ነው። የረከሰውን ማንነታችንን ያነጻው፣ የሚያነጻው። ራእይ 5:6 ላይ እንደዚህ ይላል፣ በዙፋኑም አራት እንስሶች መካከል በሽማግሌው መካከል እንደታረደ በግ ቆሞ አየው። ሰባቱም ቀንዶች ሰባትም ዓይኖች ነበሩት። እነርሱ ወደ ምድር ሁሉ የተላከ የእግዚአብሔር መንፈስ ናቸው እያለ ምን እንደሚል ታውቃላችሁ? ማኅተሙን የፈታው የታረደው በግ የናዝሬቱ ኢየሱስ እርሱ ነው። እርሱ ነው። እርሱ ነው የታረደው በግ። እርሱ ነው ስለኛ መስዋዕት የሆነው። ዓለም በልጁ እንዲያምን፣ ዓለም በልጁ እንዲድን፣ ዓለም በልጁ እንዲለወጥ ዋጋ የከፈለው ያ ደም ነው። ያ የእግዚአብሔር በግ ቁስሉ ዛሬም ያው ነው። መጽሐፍ ምን እንደሚል ታውቃላችሁ? የወጉት ሁሉ ያዩታል ይላል። ቁስሉ ፈውሳችን ነው። ደሙ መርገማችንን ያነጻ ሕያው ነው። ወገኖቼ፣ በዚህ ደም ነው ነፃ የወጣ ነው። በዚህ ቁስል ነው የተፈወስነው። በበጉ ቁስል፣ በበጉ ደም ነው የታጠብነው፣ ነፃ የወጣ ነው። ዛሬም ማለዳ ከምንም ከማንም ከየትኛውም ችግር ካለንበት ማናቸውም ሁኔታ ነፃ የሚያወጣን የኢየሱስ ደም፣ የበጉ ደም፣ የታረደው የናዝሬቱ ኢየሱስ የእሱ ደምና ቁስል ነው። ወገኖቼ፣ ዛሬ በምንም ሁኔታ ውስጥ ብትሆኑ በርከክ ብላችሁ ብትጠይቁት ከማናቸውም መርገም ያነጻችኋል። ዛሬ በምንም አይነት ሕመም ውስጥ ብትሆኑ ያ የእጁን ቁስል ብትጠሩ ያ የተወጋውን እጁን ብትጠይቁ ዳሶ ይፈውሳችኋል። ስለዚህ ስለኛ ታረደው በግ የናዝሬቱ ኢየሱስ ነው። ጌታ ኢየሱስ ባርካችሁ። ሲንጸልይና ዛሬውን የማለዳ ቁርሳችንን እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህንን ማለዳ ስለሰጠን ስለዚህ ድንቅ ኃያል ብርቱ ቃል እናመሰግናለን። እውነት ነው፣ ዛሬም ቁስል ይፈውሳል። ዛሬም ደምህ ከኃጢአትና ከመርገም ያነጻል። ጌታ እግዚአብሔር ሆይ፣ በተለያየ ነገር የሚጨነቁ እህቶቼን ወንድሞቼን ወደዚህ ሚዲያ ውስጥ ሆነው የሚሰሙ፣ በርቀት ሆነው የሚሰሙ፣ እግዚአብሔር የዘላለም አምላክ ያ ደምህ ከማናቸው መርገም ያነጻቸው ዘንድ እጠይቅሃለሁ። ቁስልህ ይፈውሳቸው ዘንድ፣ አቅምና ጉልበት ብርታት ትሆናቸው ዘንድ፣ ስለኛ ከፍልሃልና፣ ስለኛ ታርደሃልና፣ ስለኛ ቆስለሃልና በኢየሱስ ክርስቶስም ያ ቁስልህ እንዲዳስሳቸው፣ ያ ደምህ ከመርገም እንዲያነጻቸው በኢየሱስ ክርስቶስ ስም እጠይቅሃለሁ። እግዚአብሔር ሆይ፣ ኑ ይህንን ማለዳ ይህንን ቀን በነገር ሁሉ ውብ ታደርግልን ዘንድ፣ በምንወጣበት፣ በምንገባበት፣ በምንሰራበት፣ በምንቆምበት ቦታ ሁሉ ያንተ ሕልውና ይሰማን ዘንድ፣ መልካምነት ከፊታችን ይቀድም ዘንድ ይገለጥ ዘንድ በኢየሱስ ክርስቶስ ስም እንጠይቃለን። ክብር ሁሉ ለስምህ ይሁን፣ በኢየሱስ ክርስቶስ ጌታና ጻድቅ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።